አርዕስተ ዜና። የጅግጅጋ ዩኒቨርሲቲ የጎዴ ቅርንጫፍ በርቀትና በተከታታይ የትምህርት ፕሮግራሞች በተለያዩ የትምህርት መስኮች ያስተማራቸውን 434 ተማሪዎችን አስመረቀ። በአዋሬና በባሬ የተገነቡት የጋራ መኖሪያ ቤቶች ተጠናቀው ለተጠቃሚዎቹ ተላልፈዋል። ከሀገር ውስጥ የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ በዛሬው ዕለት በይፋ ጀምሯል። የኢትዮጵያ የዲያስፖራ ትረስት ፈንድ የባንክ ቁጥር ሂሳብ በዛሬው ዕለት በይፋ ተከፍቷል። ከዓለም አቀፍ የግብጽ ፓርላማ ማህበራዊ የትስስር ገጾችን መቆጣጠር የሚያስችል ረቂቅ አዋጅን አጸደቀ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ሰዓቱን ጠብቆ ለእናንተ የሚደርሰው የአማርኛ የዜና ሰዓታችን ነው። በዜና ሰዓታችንም የክልላዊ፣ ሀገራዊ፣ ዓለም አቀፋዊ እንዲሁም ስፖርታዊ መረጃዎቻችን ሰዓቶቻቸውን ጠብቀው ለእናንተ ለተመልካቾቻችን ይደርሳሉ። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ነጻነት ላቀው ነኝ። በቅድሚያም ወደ ክልላዊ ዜናዎቻችን እናልፋለን። የጅግጅጋ ዩኒቨርሲቲ የጎዴ ቅርንጫፍ በርቀትና በተከታታይ የትምህርት ፕሮግራሞች በተለያዩ የትምህርት መስኮች ያስተማራቸውን 434 ተማሪዎችን አስመረቀ። ዩኒቨርሲቲው በጎዴ ከተማ ያስመረቃቸው ተማሪዎች ዩኒቨርሲቲው የከፍተኛ ትምህርት ተጠቃሚ እያደረጋቸው መሆኑን ጠቁመው በተማሩበት የትምህርት መስክም መንግስትና ሕዝብን ለማገልገል ያላቸውን ቁርጠኝነትም ተናግረዋል። አንድነት አቦዬ ተጨማሪ ዘገባ አለው።
የጅግጅጋ ዩኒቨርሲቲ ከተቋቋመበት 1991 ዓ.ም ጀምሮ በሀገሪቱና በክልሉ የሚፈልገውን የተማረ ሰው ኃይል በማፍራት የተጣለበትን ሀገራዊ ኃላፊነት ለመወጣት ሰፊ እንቅስቃሴ ሲያደርግ ቆይቷል። ዩኒቨርሲቲው በክልሉ የተለያዩ አካባቢዎች የርቀትና ተከታታይ ትምህርት መስጫ ማዕከላትን በመክፈት የከፍተኛ ትምህርትን በማስፋፋት ላይ የሚገኝ ሲሆን፣ በጎዴ ከተማ በርቀትና ተከታታይ የትምህርት መርሃ ግብሮች በተለያዩ የትምህርት መስኮች ያስተማራቸውን 434 ተማሪዎችን አስመርቋል። የዩኒቨርሲቲው አመራሮች፣ መምህራን፣ የተመራቂ ቤተሰቦችና ሌሎች ተጋባዥ እንግዶች በተገኙበት በጎዴ ከተማ በርቀትና ተከታታይ የትምህርት መርሃ ግብር ለዘጠነኛ ጊዜ ተማሪዎችን ባስመረቀበት ስነ ስርዓት ላይ የጅግጅጋ ዩኒቨርሲቲ የአካዳሚክና ምርምር ምክትል ፕሬዝዳንት አቶ ኤልያስ ኡመር እንደተናገሩት፣ ዩኒቨርሲቲው በዕለቱ ያስመረቃቸው ተማሪዎች በክልሉ እየተካሄደ ባለው የልማት ጉዞ ላይ የበኩሉን አስተዋጽኦ ያበረክታል ብለዋል።
Anigoo aad u faraxsan oo maalin taariikhiya oo mid walba uu xusi doono, uu xasuusan doono mustaqbalka, sawirro badan intuu ka qaado uu ka sheekayn doono. Waxaan aad ugu faraxsanahay anigoo ku hadlaya magacayga, magaca jaamacadda Jijiga University.
እኔ በዚህ ታሪካዊ ቀን በጣም ተደስቻለሁ። ይህ የምርቃት ስነ ስርዓት ለወደፊትም የሚወሳና በፎቶና በቪዲዮ በማንሳት እንደ ታሪክ የሚነሳ በመሆኑ በጣም ደስ ብሎኛል። እኔ በጅጅጋ ዩኒቨርሲቲና በራሴ ስም የምናገረው የዛሬው ዘጠነኛው ዙር ተመራቂዎች የዲግሪ ደረጃ ትምህርታችሁን ጨርሳችኋል። ቤተሰቦቻችሁም ለዚህ እንድትበቁ ደክመዋል። ዛሬ ፍሬያችሁን በማየታችሁ ሁላችሁም እንኳን ደስ አላችሁ። እውቀታችሁ የብርሃን ሕይወትና የልማት መክፈቻ ቁልፍ ነው። የጅጅጋ ዩኒቨርሲቲ ከተቋቋመ 10 ዓመት ሆኖታል። ዛሬ ከተመሰረተ ጊዜ ጀምሮ ከተካሄዱት የምርቃት ስነ ስርዓት ይህ በጎዴ የተካሄደው የምርቃት ፕሮግራም ታሪካዊ ነው ለማለት ይቻላል።
በምርቃት ስነ ስርዓቱ ላይ የተገኙት የቀብሪ ዳር ዩኒቨርሲቲ ምክትል ፕሬዝዳንት አቶ መሐመድ መሐሙድ በበኩላቸው ዩኒቨርሲቲው በሀገሪቱና በክልሉ ለሚገኙ የህብረተሰብ ክፍሎች የከፍተኛ ትምህርት እድል ተጠቃሚ በማድረግ የሀገሪቱንና የክልሉን ልማት በማሳደግ ላይ መሆኑን ገልጸዋል።
Waxaan u hambalyaynayaa dhammaan ardayda ka qalin jabinaysa iyo dhammaan waalidiintooda. Hambalyo, hambalyo, hambalyo.
በአጠቃላይ ለመላው ተመራቂዎችና ለተመራቂ ቤተሰቦች እንኳን ደስ አላችሁ ለማለት እወዳለሁ። የጅጅጋ ዩኒቨርሲቲ በክልላችን የመጀመሪያው ዩኒቨርሲቲ ነው። በመላው ክልሉና ሀገሪቱ ለሚገኙ የህብረተሰብ ክፍሎች የትምህርት ዕድል ተጠቃሚ እያደረገ ይገኛል። የጅጅጋ ዩኒቨርሲቲና የቀብሪ ዳህር ዩኒቨርሲቲ የተቋቋመበት ዋና ዓላማ የተማረ የሰው ኃይል በማፍራት የሀገሪቱንና የክልሉን ልማት ማሳደግ ነው። ከዚህ አንጻር ተቋማቱ ኃላፊነታቸውን እየተወጡ ነው።
ዩኒቨርሲቲው በርቀትና ተከታታይ የትምህርት ፕሮግራም ለዘጠነኛ ጊዜ በጎዴ ከተማ ያስመረቃቸው ተማሪዎችም ዩኒቨርሲቲው በየአካባቢያቸው የከፍተኛ ትምህርት ዕድል ተጠቃሚ እያደረጋቸው መሆኑን ጠቁመው ለምርቃት በመብቃታቸው መደሰታቸውን ገልጸዋል።
Telefoonka.
Aad iyo aad ayaan u faraxsanahay maanta, waayo oo aad u fara badan ayaan waxbarasho ku soo jirnay. Gurigaannagii hooyo iyo xaafadahaannagii ayay waxbarashada jaamacadda Jigjiga noogu timid.
ዛሬ በጣም በጣም ተደስቻለሁ። በጣም በሚገባ ትምህርት እያገኘን ነው። የከፍተኛ ትምህርት በቤታችን እና በአካባቢያችን ተጠቃሚ ለመሆን ችለናል። የጅጅጋ ዩኒቨርሲቲ እዚህ በመምጣቱ ትምህርት እየተማርን እየተመረቅን ነው። ለዚህ እንድንበቃና የትምህርት ዕድል ተጠቃሚ እንድንሆን የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐሙድ ዑመር ያደረጉት አስተዋጽኦ ከፍተኛ ነው። ትምህርታችንን በጥሩ ሁኔታ አጠናቀናል። ትምህርት በየቤታችን መጥቶልናል።
Run ahaantii maanta sareeya lahayba. Waxaa kaloo intaa ii dheer run ahaantii oon rabaa inaan u mahadceliyo jaamacadda Jigjiga ee iyagoo 600 kilomitir ka imanayey waxna barayey dadaalkii ay sameeyeen.
በእውነቱ ዛሬ የተሰማኝ ስሜት በጣም በጣም ከፍተኛ ነው። እኔም ልጄም መላው የክልሉ ነዋሪዎች ጭምር ተደስተናል። በእውነቱ የጅጅጋ ዩኒቨርሲቲ 600 ኪሎ ሜትር ተጉዞ ትምህርት አስተማረን። ለዚህ የምርቃት ቀን ስላበቃን እናመሰግናለን።
የጅግጅጋ ዩኒቨርሲቲ ከተቋቋመ ጊዜ ጀምሮ በመደበኛ፣ በርቀትና ተከታታይ ትምህርት ፕሮግራም፣ በቅድመ ምረቃና ድህረ ምረቃ ፕሮግራሞች ከ27 ሺህ በላይ ተማሪዎችን ማስመረቁን ታውቋል።
በአዋሬና በባሬ የተገነቡት የጋራ መኖሪያ ቤቶች ተጠናቀው ለተጠቃሚዎች ተላለፉ። እነዚህ በሁለት ወረዳዎች የኑሮ አቅማቸው ዝቅተኛ የሆኑ የህብረተሰብ ክፍሎች ታስቦ የተገነቡ ሲሆን በአሁኑ ሰዓትም ግንባታቸው ሙሉ በሙሉ ተጠናቆ በጀረር ዞንና በወረዳ ሊቀመንበሮቹ አማካኝነት ለተጠቃሚዎቹ መተላለፍ ችለዋል። ዘሪሁን አድማሱ የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
በየደረጃው ያለውን የመኖሪያ ቤት እጥረት ለመቅረፍ የኢትዮጵያ ሶማሌ ክልል በተያዘው 2010 ዓ.ም. በርካታ የጋራ መኖሪያ ቤቶች ግንባታዎችን ማካሄዱ የሚታወቅ ሲሆን ለትውስታም በቅርቡ በኢትዮጵያ ሶማሌ ክልል ርዕሰ መስተዳደር የተመረቁት የጋራ መኖሪያ ቤቶች ተጠቃሽ ናቸው። ታዲያም ይህ የመኖሪያ ቤቶች ግንባታ በመዲናዋ ጅጅጋ ብቻ ሳይወሰን በክልሉ በሚገኙ ዞንና ወረዳዎችም የኑሮ አቅማቸው ዝቅተኛ የሆኑ የማህበረሰብ ክፍሎችን ተደራሽ ያደረጉ እንዲሆኑ በማሰብ በተያዘው ዓመት በተለያዩ ወረዳዎች በርካታ የጋራ መኖሪያ ቤቶች እንደየወረዳና ዞኖቹ እቅድ ተገንብተው ለተጠቃሚዎቹ ተላልፈዋል። ይህ የዓመቱ እቅድ አሁንም ቀጥሎ በአዋሬና በባሬ ወረዳዎች የኑሮ አቅማቸው ዝቅተኛ ለሆኑ የህብረተሰብ ክፍሎች የተገነቡት ቤቶች ተጠናቀው ለተጠቃሚዎቹ ተሰጥተዋል። በአዋሬ የተገነቡት የጋራ መኖሪያ ቤቶች ግንባታም የጀረር ዞንና የአዋሬ ወረዳ ኃላፊዎች መርቀው የከፈቱት ሲሆን በቦታው ላይም እንደተናገሩት በአዋሬ ተጠናቀው ለተጠቃሚ የተላለፉት ቤቶች ችግረኛ ሰዎችን ከመርዳት ባለፈ በከተማ ውበት ላይም የራሳቸው የሆነ አዎንታዊ ገጽታን እንዳላቸውም ገልጸዋል።
Guryaha danyarta ah oo loogu talagalay dadka danyarta ee ku nool degmada Awaare oo u dhisan si taya leh oo wax ka taraysa dhimista guryo la'aantii danyarta haysatay degmada Awaare, islamarkaana sare u qaadaysa bilicda magaalada Awaare ee xarunta degmada Awaare oo kusoo kordhinaysa muuqaal qurux badan. Sida idiin muuqato waa guryo aad u qurux badan, islamarkaana qoysaska calfadaay anfici doonta sanado fara badan.
የመኖሪያ ቤትን እጥረት ለመቅረፍ በአዋሬ ከተማ የተሰሩት ቤቶች የመኖሪያ ቤት ችግርን ከመቅረፍ ባሻገር የከተማው እድገት ላይ ከፍተኛ አስተዋጽኦ ይኖራቸዋል። በጣም ቆንጆ ቤቶች በድንጋይ ነው የተሰሩት። በየዓመቱ በርካታ የመኖሪያ ቤቶችን ለመስራት እቅድ አለን።
ቤት የደረሳቸው እድለኞችም እንደዚህ አይነት ቤት እናገኛለን ብለው እንዳላሰቡና የክልሉ መንግስት አስታውሶም ይህን ስላደረገላቸው ደስታቸውን ገልጸዋል።
Dowladanada iyo dadka iyaga iyo maxay tahay xukuumadda iyada Cabdi Maxamuud Cumar hogaaminhayo yaanu ku mahadinaa oonu ku helay. Weligayana maanaan filaynin mirqaankan iyo nimcadan tada nala siiyey saddexdaa iyo suuligii iyo ganjeelkii iyo maxay daaradda intaa la eg.
የክልላችንን መንግስት አመራሮቻችንን፣ የክልላችንን ፕሬዝዳንት አቶ አብዲ መሐሙድ ዑመርን ስለሰጠኝ መኖሪያ ቤት አመሰግናለሁ። 3 ክፍልና መጸዳጃ ቤት ግቢ ያለው መኖሪያ ቤት ሰጥቶኛል። አመሰግናለሁ።
በተመሳሳይም ይኸው የኑሮ አቅማቸው ዝቅተኛ ለሆኑ ሰዎች በባሬ የተገነቡት መኖሪያ ቤቶች ለእድለኞች ተሰጥተዋል። በባሬ የተገነቡትን የጋራ መኖሪያ ቤቶች ቁልፍም የባሬ ወረዳ ተወካይ ሊቀመንበርና ሌሎች የስራ ኃላፊዎች በተገኙበት አስረክበዋቸዋል። ተወካይ ሊቀመንበሩ እንዳሉትም በባሬ የተገነቡት የጋራ መኖሪያ ቤቶች የ2010 እቅድ ዓመት እንደሆኑና ለተቸገሩ ሰዎች በመተላለፋቸው መደሰታቸውን ተናግረዋል።
Waa guryo wadareedkii loogu talagalay dadka danyarta ah ee aan waxba haysanin ee ay lahayd degmada Baarey. Micnaha marka run ahaantii maanta waa maalin farxadeed, waa maalin micnaha ma garanaysaa aad iyo aad aan ma garanaysaa u faraxsannahay.
እንደ እውነቱ ዛሬ በጣም የደስታ ቀን ነው። የባሬ ነዋሪዎች በመኖሪያ ቤት እጥረት ለተቸገሩት ዛሬ አስረክበናል። በወረዳው አቅም የተገነቡት መኖሪያ ቤቶች 10 ናቸው። በ2010 የበጀት ዓመት ተሰርተው የተጠናቀቁ ናቸው።
በባሬ ወረዳ ቤቱ የደረሳቸው ቤተሰቦችም የክልሉ መንግስት በየጊዜው በተለያዩ መንገድ የሚያደርጋቸውን የልማት ስራዎች ተጠቃሚ መሆናቸውንና አሁንም የቤት ባለቤት በመሆናቸው ምስጋናቸውን አቅርበዋል።
Alxamdulilah, Ilaahay waa mahad iska leh. Waxaan u mahad celinayaa xukuumadda annada na siisay guryahan annagoo dan yar galabta nagu wareejisay siiyey guryaha la siiyey. Aad iyo aad baan u faraxsanahay. Dareenkayga lama soo koobi karo. Ilaahay baa mahad iska leh. Alxamdulillah, shukri ha noo noolaada Cabdi Maxamed Cumar, Allah noo daayo.
ፈጣሪ የተመሰገነ ይሁን። አመራሮቻችን የመኖሪያ ቤት ስለሰጡን በጣም እናመሰግናለን። ስለሰጡን የመኖሪያ ቤት ደስተኞች ነን። የመኖሪያ ቤቱን በመረከባችን ስሜታችን ከፍተኛ ነው። የክልላችንን ፕሬዝዳንት አቶ አብዲ መሐሙድ ዑመር እድሜ ይስጥልን እላለሁ።
እነዚህ በሁለቱ ወረዳዎች የተገነቡት የጋራ መኖሪያ ቤቶች ግንባታ የክልሉ መንግስት በ2010 ዓ.ም በቤት ልማት ዘርፍ በመጀመሪያ የያዛቸው እቅድ ትግበራ ሲሆኑ በየዞኑና ወረዳዎቹ ለሚገኙ ችግረኞች ላይ የሚስተዋሉ መሰረታዊ የሆነውን የቤት ችግር በመጠኑም ቢሆን የመቅረፍ አቅማቸው ከፍተኛ እንደሆነ ኃላፊዎቹ አክለው ተናግረዋል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ሀገር አቀፍ ጉዳዮቻችን እናልፋለን። በቀዳሚነትም የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን የመጀመሪያውን በረራ በዛሬው ዕለት ጀምሯል። ታዋቂ ግለሰቦች፣ አርቲስቶችና ሌሎችም መንገደኞች በተገኙበት በረራ የቀድሞው የኢፌዴሪ ጠቅላይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝም እንዲሁ የጉዞ አካል ነበሩ። ሚኪያስ አህመድ።
465 ተጓዦችን የያዙ ሁለት አውሮፕላኖች በዛሬው ዕለት ጉዟቸውን ወደ አስመራ አድርገዋል። ይህ የመጀመሪያው ጉዞም ለ2 አስርት ዓመታት ተቋርጦ የነበረውን የኢትዮጵያና ኤርትራ ግንኙነት አሁን ላይ ወደ አዲስ ምዕራፍ ስለመሸጋገሩ ማሳያ ነው። በቀጣይም የኢትዮጵያ አየር መንገድ ወደ አስመራ ጉዞን የሚያደርግ መሆኑን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ይናገራሉ።
ቀጣይ ጊዜ ደግሞ ወደ ማሳዋ፣ ወደ አሰብ በረራ ስንጀምር በተሻለ ሁኔታ እንትን እናደርጋለን። ሌላው በእቅድ የያዝነው ምንድን ነው? ማሳዋ beach በጣም popular ነበረ ድሮ እንደምናውቀው እና አሁን ብዙ አውሮፓውያን መጎብኘት ስለሚፈልጉ ET Holiday የሚባል የኛ in-house tour operation ክፍል አለ። ይህንን አሁን ፓኬጅ ሰርቶ already ሽያጭ ጀምረዋል እና በጣም በጣም ብዙ ተነሳሽነትና ብዙ demand ነው ያለው ማሳዋን ለመጎብኘት። So ለሀገሪቷ ለኤርትራ የቱሪዝም ፍልሰት ይጨምራል፣ እንደዚሁ ኢኮኖሚውም ያነሳሳዋል እና investor ም ተከትሎ ይገባል።
በቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የተመራውና የተለያዩ ታዋቂ ግለሰቦችን እንዲሁም ሌሎች መንገደኞችን የያዙ ቦይንግ 787 ድሪም ላይነር የመንገደኞች አውሮፕላን ከኢትዮጵያ ኤርትራ ጦርነት በኋላ ለመጀመሪያ ጊዜ ከአዲስ አበባ ወደ አስመራ ተጉዘዋል። ይህ ጉዞ ለዓመታት ተቋርጦ የቆየውን የሁለቱን ሀገራት ግንኙነት ወደ አዲስ ምዕራፍ የሚያሸጋግር ነው ያሉት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ሁለቱ ሀገራት ተለያይተው ያባከኑትን ጊዜ አሁን በአዲስ የልማት ትብብር ሊያካክሱት እንደሚገባም ተናግረዋል።
የሁለቱ ህዝቦች አንድነት፣ ፍቅር፣ መተሳሰብና አብሮነት ለሁለቱ ህዝቦች ብቻ ሳይሆን ለመላው የአፍሪካ ቀንድ አስተዋጽኦ እንዳለው ባለፉት በተጣላንባቸው 20 ዓመታት ተመልክተናል። ጉዳቱ ለእኛ ብቻ ሳይሆን ለመላው የአፍሪካ ቀንድ እንደነበረም ሁላችንም በግልጽ የምናየው ነው። ነገር ግን እነዚህን ኩብኩባና ደጎቢያ አንበጣ የበላባቸውን ዘመኖች ለመመለስ ከዚህ በኋላ በጣም በጽናትና በርትተን መስራትና ማካካስ ይገባናል። ኢትዮጵያና ኤርትራ አንድ ሆነው አንድ የሆነው ህዝብ በጋራ ከተመመ ይሄንን ያበላሸነውን ነገር እና የተጎዳነውን ኪሳራ ለማካካስ እንደምንችል እርግጠኛ ሆኜ መናገር እችላለሁ። ሰንደቅ ዓላማችንን ምልክት ተሸክሞ የሚጓዘው አየር መንገዳችን ኢትዮጵያና ኤርትራን ብቻ ሳይሆን በመሪ ቃሉም the spirit of the new spirit of Africa ብሎ እንደጻፉ ሁሉ ዛሬ ደግሞ በዚህ ወርቃማ of Ethiopia and Eritrea ሆኖ ወጥተዋልና እናመሰግነዋለን።
ወደ አስመራ ከተጓዘው ከዚህ ልዑክ ጋር በአፍሪካ ህብረት ጊዜያዊ የኤርትራ ተወካይ የሆኑት አምባሳደር አርአያ ደስታም አብረው ተጉዘዋል።
Bilateral ties of both countries to new promising heights.
የኢትዮጵያና ኤርትራ የሁለትዮሽ ግንኙነት እንደ አዲስ በተጀመረበት በዚህ ወቅት የኢትዮጵያ አየር መንገድ ይህንን በረራ መጀመሩ የሚያስደስት ነው። በሁለቱ ሀገራት የሚኖሩ ዜጎች ለዘመናት ተለያይተውና ተነፋፍቀው ነው የቆዩት። ቤተሰቦቻቸውን ለማግኘትም ይህ የትራንስፖርት አማራጭ ያለው ሚና ከፍተኛ ነው። የዚህ ልዑክ አካል በመሆኔም ከፍተኛ ደስታ ይሰማኛል።
የኢትዮጵያንና የኤርትራን የህዝብ ለህዝብ ግንኙነት ለማሳደግ አስተዋጽኦ የሚኖረው ይህ የኢትዮጵያ አየር መንገድ ኤርትራውያንን ከሌላው ዓለም ጋር ለማስተሳሰር የሚያስችል እንደሆነም ተነግሯል።
በዱባይና በቱርክ በኢስታንቡል ነው የሚጠቀሙት። በጣም ረዥም ጊዜ ነው የሚጠብቁት። 2 ቀን የሚፈጅበት ጊዜ አለ፣ 3 ቀን የሚፈጅበት ጊዜም አለ። በአሁኑ ሰዓት ግን ሁለተኛ ከተማቸው አዲስ አበባ 1 ሰዓት 2 ሰዓት ቆይተው በቀላሉ ከ114 መዳረሻዎች፣ ዓለም አቀፍ መዳረሻዎች መገናኘት ይችላሉ ማለት ነው።
ወደ አስመራ የተጀመረው በረራም የኢትዮጵያ አየር መንገድን የበረራ መዳረሻ 115 ያደርሰዋል። አየር መንገዱ በአፍሪካ ቀዳሚ መሆኑ ለሁለቱ ሀገራት ህዝቦች ብቻ ሳይሆን ለመላው አፍሪካ ኩራት በመሆኑ እንክብካቤ ሊደረግለት እንደሚገባም ተገልጿል።
የኢትዮጵያ ዲያስፖራ ትረስት ፈንድ የባንክ ሂሳብ ቁጥር በይፋ ተከፈተ። በቅርቡ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን የተሻለች ኢትዮጵያን ለመገንባት በሚደረገው ጥረት የበኩላቸውን አስተዋጽኦ እንዲያቀርቡ ጥሪ ማቅረባቸው ይታወሳል። ጠቅላይ ሚኒስትሩ በወቅቱም በውጭ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በየቀኑ ቢያንስ $1ን ወደ ኢትዮጵያ በመላክ ለተለያዩ የልማት ስራዎች ድጋፍ እንዲያደርጉም ጠይቀው ነበር። በዚህም በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ተሳትፎ ለማቀናጀትና የልገሳውንም ገንዘብ ለማሰባሰብ የሚያስችል በኢትዮጵያ ንግድ ባንክ አማካኝነት የኢትዮጵያ ዲያስፖራ ትረስት ፈንድ በሚል ስም ሂሳብ ቁጥሩ ተከፍቷል። የሂሳብ ቁጥሩም 10 00 25 57 26 72 5 ስለመሆኑ ለማወቅ ተችሏል። ገንዘቡን ለማስገባትም በቅርቡ ድረገጽ የሚከፈት ስለመሆኑም ለማወቅ ተችሏል። የሸዋሮቢት ተሃድሶ ልማት ማረሚያ ቤት የሕግ ታራሚዎች በምርመራና በማረሚያ ቤት ቆይታቸው ጭካኔ የተሞላበትና ኢሰብአዊ ድርጊት እንደሚፈጸምባቸው ተናገሩ። የሕግ ታራሚዎቹ ሕክምናን እንዳናገኝ ተከልክለናል፣ ያለበቂ ምክንያት ሕግ ከሚያዘው ውጪ በደል ደርሶብናል ሲሉ፣ ማረሚያ ቤቱ በበኩሉም ደግሞ የሕግ ታራሚዎቹ ከጥፋታቸው እንዲታረሙና የተሻለች የህብረተሰብ ክፍል እንዲሆኑ እየሰራው ነው ሲል ማስተባበያውን ሰጥቷል። ህይወት ካሳሁን ተጨማሪ መረጃ አላት።
ሞቃታማ የአየር ሁኔታ በሸዋሮቢት የሚገኘው የሸዋሮቢት ማረሚያ ቤት በፍርድ ቤት ውሳኔ መሰረት የሚላኩ ታራሚዎች የተወሰነባቸውን የእስራት ቅጣት የሚፈጽሙበት፣ የሚታረሙበት እንዲሁም በፍርድ ቤት ትዕዛዝ የሚላኩ ውሳኔ እስከሚያገኙ እንዲቆዩ የሚደረግበት ማረሚያ ቤት ነው የሸዋሮቢት ማረሚያ ቤት። ታዲያ በዚህ ማረሚያ ቤት የሚገኙ የሕግ ታራሚዎች በደል ተፈጽሞብናልም ይላሉ።
ልውለድ አልውለድ የማውቀው ነገር የለም። ብልቴ ላይ ይኸው እዚህ ጋር ማለት ነው። ይኸው ይሄ ሁላ ጠባሳ እንዳለ እዚህ ጋር ተገርፌ ነው፣ ጠፍቶ ነው እንጂ ያ ያለው ምንድን ነው? እዚህ ጋር ሃይላንድ አንጠልጥለው
ተጎድተናል። ጉዳታችን አይታችሁ ነው እዚህ የመጣችሁ። እኛን እንዳናገራችሁ ግን እዚህ ፊት ለፊት ላይ በጣም በጣም ጨለማ ቤቱ አለ። እዛ ጨለማ ቤት ላይ እናንተ እንደምትመጡ ስላዩ አዲስ ማብራት ገባ። እዛ ፍራሽ ላይ ደግሞ አሮጌ ፍራሽ እንዳለ አውጥቶ ደርድሮ ነው ያስቀመጡ። ከዛ ውጪ ደግሞ ያንም ጨለማ ቤቱ እንዳይታወቅ ብሎ እዚህ ጀርባ ላይ ጨለማ ቤት ሰርቷል። በዚህ ዱላ ተመቶ የተፈነከተው ወንድሜ ይሄ ነው። ይኸው አየው፣ እንደዚህ ተሰንጥቋል። ይሄ ዱላ እስከዚህ ድረስ ነው። እንግዲህ ይህንን ነገር ነው መናገር የምፈልገው። ይሄ ለኢትዮጵያ ሕዝብ ይድረስ።
ከአዲስ አበባ ወንጀል ምርመራ መጥተው ነው ይህንን ምርመራ የሚያደርጉት እዚህ ግቢ ማለት ነው። የማረሚያ ቤቱ አስተዳደር፣ የማረሚያ ቤቱ ወንጀል ምርመራ፣ ወንጀል መከላከል ቀበላ ድለላ በራቸውን ከፍተው ሰው የሚያስደበድቡበት የሚያስመረምሩበት ነው። ለምን? ገለልተኛ ተቋም ስላልሆነ ነው። ይሄ ተቋም ማለት ነው።
እንደ ሰው አይደለም የምታየው። እድሜ 16 ዓመት ነው። እንደ 16 ዓመት ልጅ ግን አይደለም እዚህ ግቢ ውስጥ ራሱ የምታሰር።
አንገቴ ላይ እንደ በግ ረግጦኝ ሲደበድቡኝ የነበሩ፣ ራቁቴን ማለት ነው። ራቁቴን ውሃ ላይ እያንከባለሉ ሲገርፉኝ የነበሩት። ሁለተኛ ነገር ደግሞ ጨለማ ቤት ስትገባ ሰንሰለት እጅህን ታስረ ምግብ እንዴት ትበላለህ? ሽንት ቤት ስትጠቀም ራሱ ሰንሰለት እንደዚህ ታስረ፣ ሰንሰለት እንዴት ታስረ ሽንት ቤት እንዴት ትቀመጣለህ?
እኔ የግለሰብ እስረኛ ነኝ። አሁን በዚህ ሰዓት የግለሰብ እስረኛ ነኝ። ስለዚህ እኔ የታሰርኩት በአስቸኳይ የከማል ገልቹ ልጅ ነህ ብርጋዴር ጀነራል፣ ግን እኔ አባት ስራጅ ከማል ነኝ። የከማል ገልቹ ልጅ ነህ ተብዬ ይኸው እዚህ ጋር አለ። ይሄ የመጀመሪያ ክስ ነው። የመጀመሪያ ክስ ነው። ይሄ ቀጥሎ ደግሞ ሁለተኛ ክስ አለ። ይኸው ከማል ገልቹ ልጅ ነህ፣ የኦነግ ባንዲራ ይዛል ሞባይል ውስጥ፣ የከማል ገልቹ ፎቶ ይዛል ተብዬ ነው የታሰርኩት። እኔ
ትክክለኛ ታደርስልናላችሁ ብዬም አላምንም፣ እጠራጠራችኋለሁ። እዚህ ማረሚያ ቤት እኔ 1 ዓመት ከ6 ወር ቆይቻለሁ። ይሄ ማረሚያ ቤት አይደለም፣ እውነትም የግል ቤት ነው። ይሄ ዲክታተሮች የተሰፈኑበት ማረሚያ ቤት ነው እንጂ የመንግስት ማረሚያ ቤት አይደለም። አንድ ታራሚ እንደፈለገ ይረገጣል። እኔ ጥገኔ ይዤ እታሰራለሁ። እዚህም መጥቶም ይኸው ያሰቃዩናል። ትላንትናው ራሱ ከትላንት ወደ ሕክምና ወጥተን ሕክምናችን አዲስ አበባ ነው፣ የላቸው መድኃኒት ያለንበት ቦታ ውሰዱንና አሳክሙን በምንለው ሰዓት አትሄዱም። መጀመሪያ ስምህን ነው የምትጠራ።
የማረሚያ ቤቱ አስተዳደር ደግሞ ከዚህ በፊት የሕዝብ ተወካዮች ምክር ቤትና ሌሎች መጥተው ግምገማ አድርገውበታል። በተሰጠው ምላሽም ምንም አይነት ክብር ነክ የሆኑ ድርጊቶች አይፈጸሙም ብሏል።
እንኳን ይህን ያህል ታራሚ ያለበትና ይህን ያህል ሰራተኛ ያለበት ይቅር፣ በአንድ ቤት እንኳን ራሱ ቤተሰብ ስታስተዳድር የሚያጋጥም ነገር ይታወቃል። አልፎ አልፎ የእጅ እልፈት ነገር ሊኖር እንደሚችል እንገምታለን። እንደ መገለጫ ግን የሸዋሮቢት ማረሚያ ቤት መጀመሪያም እንዳስቀመጥኩልና እንደገለጽኩልህ እስከ አሁን በነበረው እንቅስቃሴያችን በዚህ ደረጃ ነው የምንገልጸው። አሁን ግን በተለይ አሁን ካለው ሁኔታ መንግስት ሊልቀቀን የሚል አስተሳሰብና መለቀቅ አለብን የሚል ፍላጎት ስላላቸው በተለይ በተለይ ደግሞ በወንጀለኛ መቅጫ ሕግ 202 ንዑስ አንቀጽ 2 ደጋጋሚ ወይ ልማደኛ ጥፋተኛ በሚል አመክሮ እንደማይሰጥ ነው የሚያስቀምጠው። እነዚህ ደጋጋሚ የሆኑ ታራሚዎች አመክሮ ስለማያገኙ እዛ አካባቢ የሚነሳ ነገር ይኖራል ብዬ ገምታለሁ። ከዛ በተረፈ ግን ሰላማዊ የሆነ ታራሚ ሰላማዊ የሆነ ስራ እንቅስቃሴ ነው እንትን የምናደርገው። እንደ ሸዋሮቢት ማረሚያ ቤት ግን የኢሰብአዊ አያያዝ መገለጫችን ሊሆን አይችልም። ምክንያቱ ተደጋጋሚ የዛሬ ዓመትም የህዝብ ተወካዮች ምክር ቤት መጥተው ቤትም ሳይቀር ገብተው ጎብኝተዋል። ታራሚዎችም ሰብስበው አነጋግረዋል። የአዲስ አበባ ህዝብ ክንፍ መጥተው አነጋግረዋል። ቤትም ሳይቀር ገብተው ጎብኝተዋል።
የአካል ክፍላቸውን እያሳዩ ተደበደብን፣ ተጎድተናል ለሚሉትም ምን ምላሽ አሎት ለተባሉት ጥያቄ እንዲህ መልሰዋል።
አካል ጉዳት የደረሰው አንድ ታራሚን በሸዋሮቢት ማረሚያ ቤት ታሪክ የለም አንድም። ነገር ግን ራሳቸው ታራሚዎች በተለይ በሳይኮ አስተሳሰብ መድኃኒት ተጠቃሚዎች አሉ። በራሳቸው ምላጭ የሚቆርጡበት ሁኔታ አለ። ከዛ በተረፈ ግን አንድ የሸዋሮቢት ማረሚያ ቤት ታራሚ አካል ለማጉደል የተሰራ ስራ ወይ የተመታ ምት የለንም።
የሕክምና አገልግሎቱን በተመለከተ ታራሚዎች ያቀረቡትን ቅሬታ በቂ ግብአት
ያሉት ወደ 20 የሚሆኑ ላብራቶሪ አለን። 24 ሰዓት አገልግሎት እንሰጣለን። 12 ሰዓት ብቻ ሳይሆን 24 ሰዓት በተራ ታመመ የተባለ ታራሚ አገልግሎት እንሰጣለን። በተጨማሪ አምቡላንስም አለን። አጋጣሚ ከዚህ ሕክምና ከዚህ ክሊኒክ አቅም በላይ የሆነ ታራሚ ካለም ቀንም ሌሊትም በተባለው ሰዓት refer ብለን እንልካለን። መድኃኒት ችግር የለንም። ከመጠን በላይ የሚደረግ ነገር ነው። ግን በዛ አካባቢ እንደዛ የመሰለ አስተሳሰብና ሁኔታ እንዳለ ግን መገንዘብ ያለባቸው ጉዳይ ይመስለኛል።
ይሁንና የሕግ ታራሚዎቹ የተለያዩ በደሎች እንደሚፈጸምባቸውም አስረግጠው ተናግረዋል።
ይኸው አየው፣ እንደዚህ ተሰንጥቋል። ይሄ ዱላ እስከዚህ ድረስ ነው። እንግዲህ ይህንን ነገር ነው መናገር የምፈልገው። ይሄ ለኢትዮጵያ ሕዝብ ይድረስ።
ከአዲስ አበባ ወንጀል ምርመራ መጥተው ነው ይህንን ምርመራ የሚያደርጉት እዚህ ግቢ ማለት ነው። የማረሚያ ቤቱ አስተዳደር፣ የማረሚያ ቤቱ ወንጀል ምርመራ፣ ወንጀል መከላከል ቀበላ ድለላ በራቸውን ከፍተው ሰው የሚያስደበድቡበት የሚያስመረምሩበት ነው። ለምን? ገለልተኛ ተቋም ስላልሆነ ነው። ይሄ ተቋም ማለት ነው።
እንደ ሰው አይደለም የምታየው። እድሜ 16 ዓመት ነው። እንደ 16 ዓመት ልጅ ግን አይደለም እዚህ ግቢ ውስጥ ራሱ የምታሰር።
የኢትዮ ቴሌኮም ዋና ስራ አስፈጻሚ የነበሩት ዶክተር አንዱዓለም አድማሴ ከኃላፊነታቸው ተነሱ። በምትካቸውም ምክትላቸው የነበሩት ወይዘሮ ፍሬህይወት ታምሩ ስለመተካታቸው ለማወቅ ተችሏል። በዛሬው ዕለት ሪፖርተር ጋዜጣ እንዳስነበበውም ከሆነ ከአንድ ወር በፊት የኢትዮ ቴሌኮም Chief Operation Officer የነበሩት አቶ ኢሳያስ ዳኛው ተነስተው በምትካቸው Chief Technology Officer የነበሩት አቶ አማረ አሰፋ ስለመተካታቸው የሚታወስ ነው። ኢትዮ ቴሌኮም በ2017-18 የበጀት ዓመትም በመጀመሪያ 6 ወራት ከ18.4 ቢሊዮን ብር በላይ ትርፍ ያገኘ ሲሆን ይህም ደግሞ አጠቃላይ ካስቀመጠው እቅድ ውስጥ የ94.5% ስኬት እንዳለው የሚያመላክት ሆኗል። ኢትዮ ቴሌኮም በአፍሪካ ከሚገኙ የቴሌኮም ኩባንያዎች መካከል ግዙፍ ከሚባሉት ውስጥ የሚመደብ ሲሆን የሞባይል ደንበኞቹ ብዛትም ደግሞ ከ64 ሚሊዮን በላይ እንደደረሰ ለማወቅ ተችሏል። 62.5 ሚሊዮን የሚጠጉ የሞባይል subscriber ኦች ያሉ ሲሆን ከነዚህ ውስጥም ደግሞ 16.5 የሚሆኑት የኢንተርኔት ተጠቃሚዎች ናቸው። በቅርቡ የኢህአዴግ ስራ አስፈጻሚ ኮሚቴ በአገሪቱ የሚገኙ ግዙፍ የልማት ድርጅቶች በከፊልና ሙሉ በሙሉ ወደ ግል ይዞታ እንዲዛወሩ ውሳኔ ማስተላለፉ የሚታወስ ነው። ባለፉት 2 ዓመታት የተመዘገበው አማካኝ ሀገራዊ ምጣኔ ሀብት እድገት ይደረስበታል ተብሎ ከሚጠበቀው ያነሰ ነው ተባለ። እድገቱ በ11% እንዲቀጥል ቢታቀድም የ1.5% ቅናሽ በማሳየት 9.5 ሆኖ መመዝገቡን የሁለተኛውን የእድገትና ትራንስፎርሜሽን እቅድ አጋማሽ ዘመንን እየገመገመ ያለው ብሔራዊ ፕላኒንግ ኮሚሽን በመግለጫው አስታውቋል። ሚኪያስ አህመድ።
በብሔራዊ ፕላን ኮሚሽን ከተለያዩ ከፍተኛ የመንግስት ባለድርሻ አካላት ጋር በመሆን የሁለተኛውን እድገትና ትራንስፎርሜሽን እቅድ አጋማሽ ዘመን የአፈጻጸም ተግባራትን የታዩ ጉድለቶችን ገምግሟል። እቅዱ በሚከናወንባቸው ምን አይነት የአፈጻጸም ሁኔታዎች ሲስተዋሉ እንደነበርም ሲገመግም ቆይቷል። እንደ ሀገር የታቀደውና በተለይም የ11% እቅድን ማሳካት እንዳልተቻለም ነው የተገለጸው። በአጠቃላይ 11% ቢታቀድም በ1.5 እየቀነሰ 9.5 የመድረሱ ችግር ምን እንደሆነ የኮሚሽኑ ኃላፊ ሚኒስትር አቶ ኢዮብ ተካልኝ ያብራራሉ።
አመሰግናለሁ አላዛር። እንግዲህ እንደሚታወቀው ሀገራችን ባለፉት 2 ዓመታት በርካታ ተግዳሮቶች ነበሯት። አለመረጋጋቱ ያመጣው የራሱ አንድ ችግር አለ። በሌላ በኩል ደግሞ ከዚህ በፊት ያላየነው 50 ዓመታት ያልመጣ ድርቅ ነበረ እና እነዚህን ውጫዊ ሁኔታዎች ከግምት ውስጥ ማስገባት ይኖርብናል ስንገመግም። ያም ሆኖ ግን በዋነኝነት እኛ ያተኮርን ያለ ነው በእነዚህ ነገሮች ላይ ሳይሆን በአሰራር ረገድ ካቀድነው እቅድ አኳያ ለመሄድ ለምን አልቻልንም የሚለውን ነው። በዚህ ረገድ እንግዲህ ትልቁ ያየነው እጥረት ከእቅድ አወጣቱ ጀምሮ የክትትሉ፣ ግምገማው፣ ተጠያቂነት ስሜቱ ከፍተኛ እጥረት የነበረበት እንደሆነ ነው ያየን ያለ ነው። እንግዲህ በዋነኛነት ሊጠቀሱ የሚችሉ ችግሮች እነዚህ ናቸው።
ይህ የሁለተኛው እድገትና ትራንስፎርሜሽን እቅድ ዘመን የሀገሪቱን ኢኮኖሚ መዋቅራዊ ሽግግር ሊያደርስ እንደሚችልም የሚጠበቅበት ነው። በቀሪዎቹ አጋማሽ ዓመትም እቅዱን ለማሳካትና ተግባራትን ለማከናወን ሁሉም ሚኒስትሮችና ሚኒስትር ዴኤታዎች በተገኙበት አጠቃላይ ስለነበሩ ችግሮች ሰፊ በሆነ መንገድም ውይይት ስለመካሄዱ አቶ ኢዮብ ይናገራሉ።
አዎ፣ እንግዲህ በዚህ ምክንያት ነው አሰራራችንን ሙሉ በሙሉ መፈተሽ አለብን ብለን ዛሬ እያደረግን ያለ ነው። ሁሉም የሴክተር ኃላፊዎች፣ ሚኒስትሮችና ሚኒስትር ዴኤታዎች በተገኙበት የቱ ጋ ነው የደከምነው፣ እጥረታችን ምን ነበረ፣ ምን በጎ ጎን ገጥሞን ነበር የሚለውን በጣም ሰፊ በሆነ መንገድ የተወያየን ነው። ምንም ነገር ሳይገደብ ማለት ነው። በየዘርፉ ያለውን እጥረት ዘርዝረን አውጥተን እነዚህን እጥረቶች ደግሞ እንዴት እንፈታለን የሚለውን እናያለን። እንግዲህ ይህንን እቅድ ለማሳካት ማድረግ ያለብን ትልቁ ነገር አንዱ የምናየው የአሰራር ሂደታችንን መቀየር አለብን። በሰኔ 2010 የወጣ አንድ አዲስ መመሪያ አለ። የ GTP ን እቅድ ግምገማ ሂደት በተመለከተ አዲስ መመሪያ ወጥቷል። ይሄ መመሪያ ለፕላን ኮሚሽኑ ጠንካራ ኃላፊነት ይሰጣል። የእቅዱ አወጣጥ ጥራት ጀምሮ ከዛ ግምገማው፣ ክትትሉ ምን መምሰል አለበት የሚል በጣም ወጥ የሆነ ጥሩ አሰራር እየተበጀ ነው። አሁን ያየን ያለ ነው። አንዱ ዘርፍ የሚሰራው ሌላው ዘርፍ አያውቀውም። ያለመመጋገብ ችግር አለ። ጠንካራ የክትትል ስርዓት አልነበረንም። በተለይ መንግስት ፕሮጀክቶች ይጸድቁበት የነበረው አሰራር ከጸደቁ በኋላ ደግሞ አስተዳደሩ ላይ ትግበራ ላይ ከፍተኛ ክፍተት እንደነበረ ያው የሚታወቅ ነው። ይህን ሙሉ በሙሉ የመቀየር አቅጣጫ ነው የምንይዘው። ካሁን በኋላ አንድም ፕሮጀክት ትክክለኛ አዋጭነቱ ሳይታይ ሳይፈተሽ 5 ሳንቲም በማይወጣበት መንገድ የፕሮጀክት ግምገማውና አስተዳደሩ የሚቀየር ነው የሚሆነው። ከዛ መለስ ደግሞ የሚቀርቡ ሪፖርቶችና የሚቀርቡ እቅዶች በቃላት ጋጋታ የተዋጡ ሳይሆን የጠሩ በእያንዳንዱ ዘርፍ ምንድን ነው የሚሰራው የሚለውን ነገር አንጥሮ የሚያሳዩ እንዲሆኑ የምናደርገው። ጠቅላይ ሚኒስትሩ እንዳስቀመጡት ሁሉም ሚኒስትር ከቋሚ ኮሚቴ አባላት ጋር ኮንትራት ውል ይዋዋላል እና ያ ውል ምን መምሰል አለበት የሚለውን እየሰራ ነው በፕላን ኮሚሽን።
ይሄ የረዘመ የ100 ገጽ ሪፖርት ሳይሆን በሁለት ገጽ በሶስት ገጽ የሚቀመጥ በዚህ ዓመት ይሄን እሰራለሁ የሚል ነጥሮ የሚወጣ ነገር ነው የሚሆነው። የኮሚሽኑ አቅም የመገንባት ስራ ይሰራል። ፕሮጀክቱን ለመገምገም እቅዱ አፈጻጸሙን ለማየት በርካታ ስራዎች እየሰራን ነው። ይህንን የምናጠቃልለው ያው ዛሬ ስብሰባው ሲያልቅ አንዱም የምንግባባበት ጉዳይ ይሄ ነው የሚሆነው፣ እንከልሰው አንከልሰው የሚለው ነው። የእኛ አቋም ግን እንደ ፕላን ኮሚሽን ያለን ሀሳብ እቅዱን መከለስ አይደለም። በጣም ፈታኝ ሁኔታዎች የነበሩትን ያህል አሁን ደግሞ እንዳነሳኸው መልካም ሁኔታዎች እየመጡ ነው። የህዝቡ ስሜት ተነሳስተዋል። ምን ልስራ የሚል ስሜት አለ። ይህንን የአካባቢ ሁኔታውን ሁሉ በግምት አስገብተን ተስፈንጥረን እንሂድ የበለጠ እንስራ ወደሚል አቅጣጫ ነው የምንሄደው እንጂ የግድ እቅዱን መቀነስ የለብንም።
በግምገማ መድረኩ አጠቃላይ ያሉ ችግሮችን በተግባር ውጤታማ የሆኑ ዘንድ በትኩረት መስራት እንደሚገባም ነው የተጠቆመው።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ዓለም አቀፍ መረጃዎቻችን እናልፋለን። በቀዳሚነትም የግብፅን ጉዳይ የምንመለከት ይሆናል። የግብጽ ፓርላማ ማህበራዊ የትስስር ገጾችን መቆጣጠር የሚያስችል ረቂቅ አዋጅን አጸደቀ። የጸደቀው ረቂቅ አዋጅ ከፍተኛ ተከታይ ያላቸው ግለሰቦችና ተቋማት ማህበራዊ የትስስር ገጾቻቸው በመንግስት አካላት ቁጥጥር እንዲደረግባቸው የሚያዝ ነውም ተብሏል። ህይወት ካሳሁን።
በትናንትናው ዕለት በሀገሪቱ ፓርላማ የጸደቀው ረቂቅ አዋጅ ከፍተኛ ተከታታይ ያላቸው ግለሰቦችና ተቋማት ማህበራዊ የትስስር ገጾች በመንግስት አካላት ቁጥጥር እንዲደረግባቸው የሚያዝ ነው ተብሏል። በዚህ መሰረት በማህበራዊ ትስስር ገጾች ከ5000 በላይ ተከታዮች ያላቸው ግለሰቦች አድራሻ በሀገሪቱ የመገናኛ ብዙኃን ምክር ቤት ክትትል የሚደረግበት ይሆናልም ነው የተባለው። ረቂቅ አዋጁ የግለሰቦች አድራሻ፣ ጦማሪያን፣ ድረገጾችና መሰል የማህበራዊ ትስስር ገጾችም ጥብቅ ቁጥጥር እንዲደረግባቸው ያዛል። ይህ ደግሞ በሀገሪቱ ሀሰተኛ መረጃዎችን እንዲሁም ከሀገሪቱ ሕግና ደንብ ውጪ በሆኑ መልኩ ማህበራዊ ሚዲያ ላይ የሚሰራጩ መረጃዎችን ለመከላከል ያለመ መሆኑን ከስፍራው የወጡ መረጃዎች ያመላክታሉ። መገናኛ ብዙኃን ምክር ቤቱም ከዚህ ሕግ አንጻር በተቃራኒ በሆነ መልኩ ተንቀሳቅሰዋል የተባሉ አድራሻዎችን የማገድ ስልጣንም ይኖረዋል። አሁን ላይ በፓርላማው ጸድቆ የፕሬዝዳንቱን ይሁንታ የሚሻው ረቂቅ አዋጅ በመሰል ተግባር ላይ ተሰማርተው የተባሉ ግለሰቦች እንዲቀጡ የሚያዝ አንቀጽ እንደሌለውም ተገልጿል። አዲሱ ረቂቅ አዋጅ በዚህ መልኩ ተሳትፏል የተባሉ ግለሰቦችን አድራሻ ከመዝጋት ውጪ እነርሱ ላይ ምንም አይነት ቅጣት እንዲወስን ሆነ እንዲያስተላልፍ አያዝም። በሀገሪቱ ባለፈው ወር የሀገሪቱን ሉዓላዊነት ሊጋፋ በሚችል ዓለም ኢኮኖሚያዊዋ ላይ ጉዳት በሚያመጣ መልኩ ተንቀሳቅሰዋል በሚል የተጠረጠሩት ድረገጾችን መዝጋት የሚያስችል ሕግ ማጽደቁም ይታወሳል። ግብጽ ከሚዲያ ነጻነት ጋር በተያያዘ ከፍተኛ ጥሰት የሚፈጸምባት ሀገር መሆኗም መረጃዎች ያመላክታሉ። ከዚህ ጋር ተያይዞ እስካሁን ወደ 500 የሚጠጉ ድረገጾች የተዘጉ ሲሆን በርካታ ጋዜጠኞችም እስካሁን በእስር ላይ ይገኛሉ።
ደቡብ አፍሪካውያን የነጻነት መሪያቸውንና ከአፓርታይድ አገዛዝ ነጻ እንዲወጡ ያደረጋቸውን የኔልሰን ማንዴላን 100ኛ ዓመት የልደት ክብረ በዓል እያከበሩ ነው። በኔልሰን ማንዴላ የልደት በዓልም የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ ንግግር እንዳደረጉ ለማወቅ ተችሏል። ሚኪያስ አህመድ በጉዳዩ ላይ ተጨማሪ ዘገባ አለው።
በደቡብ አፍሪካ በዲሞክራሲያዊ መልክ መንገድ የተመረጡት የመጀመሪያው ጥቁር የሀገሪቱ ፕሬዝዳንት የሆኑት ኔልሰን ማንዴላ 100ኛ ዓመት የልደት ክብረ በዓል ላይ በተዘጋጀው መድረክ ከ9000 ሰዎች በላይ ተሳታፊ ሆነዋል። ኔልሰን ማንዴላ በደቡብ አፍሪካ የነበረውን ዘረኛ የአፓርታይድ ስርዓትን በማስወገድ የሄዱበት የርቀት መንገድ በበርካታ ደቡብ አፍሪካውያን የሚደነቅ ቢሆንም በአሁኑ ወቅት በሀገሪቱ ያለው የነጭ የበላይነትና የኢኮኖሚ ቀውስ ዜጎቿ የቀድሞውን ስርዓት እያስታውሳቸው ነው ተብሏል። በኔልሰን ማንዴላ የልደት በዓል የቀድሞ የአሜሪካ ፕሬዝዳንትን ባራክ ኦባማ ንግግር አድርገዋል። ባራክ ኦባማ ከሚያደንቋቸው ሰዎች መካከል ኔልሰን ማንዴላ በቀዳሚነት የሚጠቀሱ ሲሆን በዚህ የልደት በዓል ላይም ኔልሰን ማንዴላ ስለታገሉለት ማህበረሰባዊ ፍትሐዊነት አድናቆታቸውን ገልጸውለታል።
I am not being alarmist, I am simply stating the facts.
ማስጠንቀቂያ እየሰጠው ሳይሆን ያለውን ሀቅ ነው የምናገረው። ዙሪያችሁን ተመልከቱ። አምባገነናዊ የፖለቲካ አካሄድ እያደገ ነው። የተወሰኑ የዲሞክራሲ ቁልፎች የታከለበት የመሰለ ምርጫን መሰረት አድርገው ወደ ስልጣን እየመጡ ነው። በዚህ አይነት መንገድ ስልጣን ላይ ያሉ ግለሰቦች ተቋማትን በመጫን ዲሞክራሲ ዋጋ እንዲያጣ ነው ፍላጎታቸው። በምዕራቡ ዓለም አክራሪ ቀኝ ዘመም ፓርቲዎች ያለውን ምህዳር መሰረት አድርገው ሳይሆን ክልከላና ድብቅ የሆነውን ማንነትን መሰረት ያደረገን ዘረኝነት ተንተርሰው እየመጡ ነው።
የነጻነት ምልክት የሆኑት ኔልሰን ማንዴላ ራዕይ ስለሆኑት ዲሞክራሲና ማህበረሰባዊ እኩልነት ክብር የሚሰጥበት የልደት በዓል በድምቀት በጆሃንስበርግም ተከብሯል። ኔልሰን ማንዴላ በሮበርት ደሴት ለ27 ዓመታት በእስር ከቆዩ በኋላ ደቡብ አፍሪካ ለነጻነት አብቅተዋታል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሰሜን ኮሪያ የኒውክሌር መርሃ ግብሯን የምታቋርጥበት የጊዜ ገደብ አለመቀመጡን ተናገሩ። ነገር ግን ባለፉት ጊዜያት ምንም አይነት የሮኬትም ሆነ ሌላ መሳሪያ ሙከራ አለመደረጉን ጠቅሰው የሁለቱ ሀገራት ግንኙነትም በመልካም ሁኔታ ላይ እንደሚገኝ ጠቁመዋል። ህይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው ታቀርበዋለች።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሰሜን ኮሪያ የኒኩሌር መርሃ ግብሯን የምታቋርጥበት የጊዜ ገደብ አለመቀመጡን ተናገሩ። ፕሬዝዳንቱ የኮሪያ ልሳነ ምድር ለማረጋጋት በሚደረገው ጥረት ፒዮንግያንግ የኒኩሌር መርሃ ግብሯን የምታቋርጥበት ትክክለኛ የጊዜ ገደብ አለመቀመጡን አስረግጠዋል። ፕሬዝዳንት ዶናልድ ትራምፕና የሰሜን ኮሪያ መሪ ኪም ጆንግ ኡን ባለፈው ወር የፊት ለፊት ውይይት ማድረጋቸውም የሚታወስ ነው። በወቅቱም የኮሪያ ልሳነ ምድር ከኒኩሌርና ከጦርነት ስጋት ነጻ ማድረግ በሚያስችል አግባብ ገንቢ ውይይት ማድረጋቸውን ፕሬዝዳንቱ ገልጸው ነበር። ይሁን እንጂ ሰሜን ኮሪያ የኒኩሌር መርሃ ግብሯን በዚህ ጊዜ ታቋርጥ በሚል ብለዋል። ትራምፕ በንግግራቸው የኒኩሌር ጦር መሳሪያውን በዚህ ጊዜና ፍጥነት ይወገድ የሚል ስምምነት የለም ሲሉ ነው ያስረዱት። ፕሬዚዳንት ትራምፕ ሰሜን ኮሪያ የኒኩሌር መርሃ ግብሯን በፍጥነት ማቋረጥ አለባት በሚል ከዚህ ቀደም መናገራቸውም የሚታወስ ነው። ታዲያ አለማቋረጧ ስጋት የሆነባቸውም ይመስላል። ኪም ጆንግ ኡን ጋር ካደረጉት ውይይት በኋላም ከኒኩሌር ጦር መሳሪያ ጋር በተያያዘ እየተደረገ ያለው ውይይት በመልካም መንገድ እየሄደ ነው ብለዋል ፕሬዚዳንቱ። አሁን ላይ ገንቢና መልካም ውይይት የተደረገ ነው ያሉት ፕሬዚዳንቱ በፒዮንግያንግ ላይ የተጣሉ ማዕቀቦችም ባሉበት እንደሚቆዩ አንስተዋል። ባለፉት ጊዜያት ምንም አይነት የሮኬትም ሆነ ሌላ መሳሪያ ሙከራ አለመደረጉን ጠቅሰው ግንኙነታቸው በመልካም ሁኔታ ላይ እየሄደ መሆኑን ገልጸዋል። ፕሬዝዳንቱ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የሰሜን ኮሪያ ኒኩለር መርሃ ግብር በተመለከተ ውይይት አድርገናል ነው ያሉት። በውይይታቸው ወቅትም ፑቲን ሰሜን ኮሪያ ኒኩለር መርሃ ግብሯን እንድታቆም በሚደረገው ጥረት ሀገራቸው ድጋፍ እንደምታደርግ መናገራቸውን አውስተዋል። ከዚህ ባለፈ ግን ሰሜን ኮሪያ የኒኩለር ጦር መሳሪያዋን እንድትፈታ የሚደረገው ጥረትና ሂደት ረጅም ጊዜ ሊወስድ እንደሚችል ፍንጭ አሳይተዋል።